ስለ መጽሐፍ ቅዱስ ብዙ እውቀት ካላችሁ ኢየሱስ የዘላለም ሕይወት እንደሚሰጥ ሰምታችሁ ይሆናል። ደስ ይላል። ግን ኢየሱስ የዘላለም ሕይወት ሲል ምን ማለቱ ነው?
ኢየሱስ ይህን ሐረግ የወሰደው ከዕብራውያን ቅዱሳት መጻሕፍት ነው። የዘላለም ሕይወት ወይም ዘላለማዊ ሕይወት ተብሎ ተተርጉሟል። ነገር ግን ይህ ቃል በቁሙ ከዕብራይስጥ ሲተረጎም የዘመናት ሕይወት እንደማለት ነው።
የዘመናት ሕይወት ምን ማለት ነው?
አዎ፣ ብዙ ሐሳብ የያዘ ሐረግ ነው። ይህን ለመረዳት በመጀመሪያ በመጽሐፍ ቅዱስ ውስጥ ዘመን ምን እንደሆነ መነጋገር አለብን።
እስኪ እንመልከተው።
ዘመን የሚለው ቃል በዕብራይስጥ ኦላም የሚል ሲሆን የተወሰነ ጊዜን ያመላክታል።
ምን ያህል ርዝመት ያለው ጊዜ?
የቀደመውን ወይም የሚመጣውን የሚያሳይ ማንኛውንም የጊዜ ርዝመት ሊያመላክት ይችላል። ዋናው ነገር ቋሚና የተለመደ ጠባይ ያለው ጊዜ መሆኑ ነው።
እስኪ ለምሳሌ።
ልክ እንደ አብርሃምና የዘሮቹ ዘመን እስከ ሙሴ ጊዜ ድረስ ያለ ዘመን የጋራ ባህሪው የሙሴ ቅድመ አያቶች ዘመን መሆኑ ነው። ስለዚህ ሙሴ የጥንቱን ዘመን አስታውስ፣ አባትህን ጠይቅ ይነግርሃልም፣ ሽማግሌዎችህንም ጠይቅ ያስረዱሃል ይላል።
እሺ።
ወይም ዘመን አጭርና ወደፊት ያለ ሊሆን ይችላል። መላ ሕይወቱን በቤተ መቅደስ አገልግሎ ያለፈው ሳሙኤል እናቱ ሐና ለእግዚአብሔር አሳልፋ የሰጠችበትን ጊዜ ዘመን ብላ ጠራችው።
ስለዚህ ዘመን ልዩና ወጥ የሆነ መገለጫ ያለው የተወሰነ ጊዜ ማለት ነው።
በትክክል።
ለይተው ሊያተኩሩበት እንደሚፈልጉት ሁኔታ ደግሞ ብዙ አይነት ዘመናት ሊኖሩ ይችላሉ።
ገብቶሃል። አንድ ሰው ዘመናቱ ተደራርቦ ከመጡ በሁለት ዘመናት ውስጥ ሊኖር ይችላል።
ጥሩ። ታዲያ አሁን የዘመናት ሕይወት ወደሚለው ሐረግ እንመለስ። ይህ ስለ የትኛው ዘመን ነው የሚያወራው?
በመጽሐፍ ቅዱስ ታሪክ መጀመሪያ ላይ ሰዎች ከምድር አፈር እንደተበጁ እናነባለን። ይህ ሟች ለሆኑ ፍጥረታት ጥቅም ላይ የሚውል የተለመደ መጽሐፍ ቅዱሳዊ ምስል ነው። ማለትም የሚኖሩት ሊሞቱ በሚችሉበት ዘመን ነው። ነገር ግን እግዚአብሔር ሰውን አዲስና ጥልቅ የሆነ ሕይወትን ወደሚለማመድበት የተቀደሰ የአትክልት ስፍራ ወስዶ አስቀመጠው።
በዛም የሕይወትን ዛፍ እየበላ እንዲኖር።
አዎን፣ የዘመናት ሕይወት እንደሚሰጣቸው ተነግሮናል። ይህም ገደብ የሌለው ሕይወት ነው፣ ምክንያቱም ከእግዚአብሔር መለኮታዊ ሕይወት ጋር ስለሚያገናኛቸው ነው።
ነገር ግን ታሪኩ ይለወጣል። የዘመናት ሕይወት ከመቀበል ይልቅ መልካምና ክፉውን ከሚያሳውቀው ዛፍ በሉ።
ከዚህ ዛፍ መብላታቸው ከእግዚአብሔር ጥበብ ውጪ ሕይወትን በራሳቸው መቆጣጠራቸውን የሚያመለክት ነው።
ስለዚህ ከዘመናት ሕይወት ተባረው ወደ ሞት ዘመን ሄዱ። እርስ በራሳቸው ተጎዳዱ። በዓይናቸውም ፊት ትክክል የመሰላቸውን ማድረግ ጀመሩ። ነገሮች በአመፅ የተሞሉ እየሆኑ ሄዱ።
በትክክል። ስለዚህ የተቀረው የመጽሐፍ ቅዱስ ክፍል በሁለት የተለያዩ ዘመናት መካከል የሚደረግ ምርጫ ተደርጎ ሊወሰድ ይችላል። በራሳችን ፈቃድ ላይ የተመሠረተና ወደ ሞት የሚወስድ የሕይወት ዘመን ወይም በራሱ በእግዚአብሔር ላይ ወደሚመሰረት ሕይወት ዘመን።
የሰው ልጅ የእግዚአብሔርን ሕይወት ባይቀበልም እግዚአብሔር ግን የመመለሻ በሩን ክፍት እንደሚያደርግ ቃል ይገባል።
በሚገባ ይህ ተስፋ ነው ወደ ኢየሱስ ታሪክ የሚመራን። ኢየሱስ የሰው ልጅ የሆነ የእግዚአብሔር ሕይወት ሆኖ ቀርቧል። ስለዚህ ሁለቱ ዘመናት በእርሱ ሕይወት ይደራረባሉ። በሟችነትና በሞት ዘመን እንዲሁም በዘላለም ሕይወት ዘመን በተመሳሳይ ጊዜ ይኖራል።
ስለዚህም ለሰዎች የዘመናት ሕይወት ማግኛን ማቅረብ ይችላል።
በትክክል። ይህ ኢየሱስ በዮሐንስ ወንጌል ከተናገረው ጋር ይመሳሰላል። እውነተኛ አምላክ የሆንከውን አንተንና የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት።
የሰው ልጆች በገነት ውስጥ የእግዚአብሔርን ሕይወት አልፈልግም እንዳሉ ሁሉ ኢየሱስ ተገፍቶ ለሞት ተሰጥቷል።
የእግዚአብሔር ሕይወት ግን ከሞት የበለጠ ብርቱ ነው። ስለዚህም ኢየሱስ ከሞት ተነስቶ የእግዚአብሔርን ሕይወት ለሌሎች መስጠት ይችላል። በተመሳሳይ መልኩ የዮሐንስ ወንጌል እንዲህ ይላል፣
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ።
ይህ የዘመናት ሕይወት ነው።
መልካም። ብዙ ሰዎች የዘላለም ሕይወትን ከሞት በኋላ እንደሚመጣ አድርገው ያስባሉ። በመጽሐፍ ቅዱስ ውስጥ ግን ይህን ዘመን አሁን ማግኘት የምንችለው ነው።
አዎ፣ ኢየሱስ የእግዚአብሔር ሕይወት ከሞት ዘመን ጋር የሚገናኝበት ስፍራ እንደሆነ ያስታውሱ። ይህም ማለት ሰዎች በእርሱ ሲታመኑ ዘላለማዊ ሕይወትን እዚህና አሁን ይለማመዱታል።
ነገር ግን አሁንም የምንኖረው በሞት ዘመን ውስጥ ነው። ታዲያ እኔ ስሞት ምንድን ነው የሚሆነው?
ልክ ሞት በኢየሱስ የነበረውን የእግዚአብሔርን ኃይል ማሸነፍ እንዳልቻለ ሁሉ በአካል ብንሞትም ለእግዚአብሔር ግን ሕያው እንሆናለን። ይህ በመጽሐፍ ቅዱስ ውስጥ ከክርስቶስ ጋር መሆን ተብሎ ይጠራል። ስለዚህ ብዙ አልተወራ፣ ምክንያቱም አጠቃላዩ የመጽሐፍ ቅዱስ ታሪክ የሚጠናቀቀው በዚህ መንገድ ስላልሆነ። መጽሐፍ ቅዱስ ትኩረት የሚያደርገው የሕይወት ዘመን የሞትን ዘመን ሙሉ በሙሉ እንደሚያሸንፈው ነው። ከክርስቶስ ጋር የሆኑትም የእግዚአብሔርን ዘላለማዊ ሕይወት ለመካፈል ዳግም ይፈጠራሉ።
የሞት ዘመን ኃይል የሌለበት ዓለም።
በትክክል። ምክንያቱም ከእግዚአብሔር ዘላለማዊ ሕይወትና ፍቅር ጋር የተገናኘ ሕይወት የማያልቅ ሕይወት ነው።